የዜጎችን የምግብ ዋስትና በዘላቂነት ለማረጋገጥ አፍሪካውያን ትኩረት ሰጥተው ሊሰሩ እንደሚገባ ምሁራን ገልጸዋል። በአህጉሪቱ በቂ ሀብት እያለ በበቂ ሁኔታ አልምተው መጠቀም ባለመቻላቸው አሁንም በርካታ ዜጎች በከፋ ረሃብ ውስጥ እንደሚገኙ ይታወቃል። ስለዚህ ለስነ ምግብ ሳይንስ ትኩረት ሊሰጠው ይገባል ብለዋል ምሁራኑ። ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት በሐዋሳ ዩኒቨርሲቲ የግብርና ኮሌጅ የስነ ምግብና የግብርና ልማት መምህር ረዳት ፕሮፌሰር ፈቃዱ ረታ የአፍሪካ ሀገራት መሪዎች ዜጎች ጤናቸው የተጠበቀ እንዲሆን በብዛትና በጥራት ማምረትና ተደራሽነትን ማረጋገጥ ላይ ትኩረት አድርገው ሊሰሩ ይገባል ብለዋል።
ኢትዮጵያን ለአፍሪካ ምሳሌ አድርገን ብንጀምር የምግብ እጥረት አለ። ብዙ ያላቸው ያሉትን ያህል ሁሉ መዓት ኢትዮጵያውያን፣ ብዙ አፍሪካውያን አሁንም በቂ ምግብ አያገኙ። ብዙ ህጻናት አሁንም ከስተው ነው ያሉት፣ ቀንጭረው ነው ያሉት። ይሄንን የማዳረስ፣ ሁሉንም ያቀፈ ልማት የማምጣት፣ እንደገና ዘላቂ እንዲሆን ልማቱ።
በርካታ የውሃ አማራጭና ሌሎች የተፈጥሮ ሀብት ባለበት አፍሪካ ከውጭ ለሚገኝ ድጋፍ የተሰጠውን ከፍ ያለ እሳቤ በማስወገድ በራስ አቅም ማልማት እንደሚገባም ጠቁመዋል። ኢትዮጵያ በመስኖ ልማትና በኃይል አማራጭ ዘላቂ መፍትሄ ለማምጣት የጀመረቻቸውን ስራዎች በበጎ የጠቀሱት ምሁሩ የታላቁ ህዳሴ ግድብ ግንባታ የአፍሪካን እንደ አውሮፓውያን አቆጣጠር በ2063 ከተረጅነት የመላቀቅ ግብ ከሚያሳኩ ፕሮጀክቶች አንዱ መሆኑን በአብነት አንስተዋል።
የመስኖ ስራን ብቻ ብናይ በጣም ብዙ ሊሰራ የሚችል ነገር አለ። በንፋስ የሚሰራ መዓት ስራ አለ። ይሄ በፀሐይ ኃይል የሚሰራ አለ። እንደገና በ hydro የሚሰራ አለ። በውሃ እንግዲህ እንደምታውቁት ያው ትልልቅ ፕሮጀክቶችም አሉ። የህዳሴ ግድብ አይነት ይሄ እንግዲህ አፍሪካን 2063 ግብን እውን ያደርጋል፣ ከተረጂነት ያላቅቃል። እንደገና ደግሞ ያው እስካሁን ያለፍንባቸው የሰላም እጦት ችግሮችም ደግሞ ሄዶ ሄዶ አንድ ያደርጉናል ነው። ምክንያቱም እያጠፋን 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 ስናየው አውሮፓም ቢሆን ጦርነት ያቆሙት በዚህ ነው። እስኪ በቃቸው ተዋግተዋል፣ አዩት። ሄዶ ሄዶ ግን በቃ መዋጋት መፍትሄ ያለመሆኑን ሲያውቁ ነው የተዉት። እና የአፍሪካ 2063 አንደኛው አፍሪካ ዲሞክራሲ ያስፈልጋል፣ መልካም አስተዳደር ያስፈልጋል፣ አገር በቀል የሆነ ልማት ያስፈልጋል፣ አብሮ መስራት ያስፈልጋል።
አፍሪካውያን የምግብ አቅርቦትና አጠቃቀምን ለማሻሻል የሞከሯቸው እንደ አውሮፓውያን አቆጣጠር የ2030 የሰቆጣ ስምምነት አይነት በጎ ጅማሮች መኖራቸውን ያነሱት ደግሞ በኮሌጁ የስነ ምግብ ሳይንስ መምህርና ተመራማሪ ሀዊ ተስፋዬ ናቸው። የአፍሪካ ሀገራት መሪዎችና የዘርፉ ተመራማሪዎች ፈጣን ለውጥ ለማምጣት የስነ ምግብ ጉዳይን እንደ ፓን አፍሪካ እንቅስቃሴ የጋራ አጀንዳ አድርገው ለውጤታማ ስራ መንቀሳቀስ ጊዜ የማይሰጠው ጉዳይ መሆኑንም አስረድተዋል።
ኢትዮጵያ ለብቻዋ ሁሉን ነገር ማድረግ አትችልም። ስለዚህ አሁን African Union ሲሆን Pan Africanism ወይም ደግሞ ሁሉም African country ዎች አንድ ላይ በመሰባሰብ ምን አይነት የተሻለ ለውጥ ለዚህ ስነ ምግብ ማምጣት ይቻላል ብለው በመነጋገር ለውጥ ይመጣል ማለት ነው። ስለዚህ ትልቅ አስተዋጽኦ እንዳልኩ ማድረግ focus መደረግ ያለበት እንዴት ነው education ሚኒስቴሩ ወይም ደግሞ የትምህርት ሚኒስቴር፣ የገንዘብ ሚኒስቴር ከጤና ጋር አንድ ላይ ሆኖ የስነ ምግብ ሳይንሱን ማስተካከል የሚችሉት፣ ከዚህስ በኋላ በደንብ መደረግ ምንድን ነው ያለበት የሚባለው ላይ ትኩረት ቢሰጥ።
35ኛው የአፍሪካ መሪዎች ጉባኤ በህብረቱ መቀመጫ አዲስ አበባ የአፍሪካ አህጉርን የስርዓተ ምግብ አቅም መገንባት የሰው ሀብት ልማት የኢኮኖሚና ማህበራዊ ልማትን ያፋጥናል በሚል መሪ ቃል የፊታችን ጥር 28ና 29 ቀን 2014 ዓ.ም እንደሚካሄድ ይጠበቃል።